እንኳን ወደ ቀዳሚ ቲዩብ በደህና መጡ። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለምትቆዩ እናመሰግናለን። ሰላም ሰላም፣ የተከበራችሁ ክቡራንና ክቡራት፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ይዤላችሁ የመጣሁት የ2012 ቶዮታ Camry የ oil change እንዴት እንደምናደርግ ነው። ስለዚህ እንደተለመደው የመጀመሪያ step ኣችንን የእጅ ፍሬን በመያዝ ጀምረናል። ምንም ነገር ስንሰራ ለ safety የእጅ brake ብንይዝ ጥሩ ነው፣ ምክንያቱም jack up ስለምናደርግ። ከዛ በመቀጠል እንደምትመለከቱት under hood ኡን እንከፍታለን። ከዛ በመቀጠል የምናደርገው ነገር ምንድን ነው? ከስር ማስገባት አለብን መቅጃውን። መስቂያም ካለ it's okay። For that purpose የተወሰነ jack up ማድረግ አለብን ማለት ነው። እንግዲህ የምትመለከቱት እዚህ ጋር SAE 0W20 የ engine oil type ነው፣ የሞተር oil type ነው። ስለዚህ ይህንን እንግዲህ እንደምትመለከቱት እዚህ ጋር እንመጣና የምንገዛው የጀሪካኑ ላይ አለ SAE 0W20 የሚል ማለት ነው። እንግዲህ እዚህ ጋር አንዳንድ ማለት high mileage የሚልም ደግሞ አለ። መኪናችን 80 ሺህ እና more mile የተነዳ ከሆነ high mileage የሚለውን ብንጠቀም ጥሩ ነው ማለት ነው። Anyways የምናውቀው የምን አይነት motor oil እንደምንጠቀም በዚህ መልኩ ነው ማለት ነው። ይሄ እንግዲህ oil filter ኣችን ነው። እዚህ ጋር S 9972 XL ማለት size ኡ ነው፣ የ filter oil filter size ኣችን ማለት ነው። ስለዚህ ይህንን የምንጠቀመው ነው። ከዛ በመቀጠል በቀጥታ jack up እናደርጋለን። መኪናችንን የተወሰነ ከፍ እናደርጋለን። አንዳንድ መኪናዎች ግን ጎማቸው actually በሁለቱም በኩል ከፍ ከፍ ያሉ ከሆነና ከስር በቀላሉ ማለት jack up ሳናደርግ ልንቀይር እንችላለን ማለት ነው። የግዴታ ማንሳት ላይጠበቅብን ይችላል። አንዳንድ መኪኖች ግን ወደ ታች ወረድ ያሉ ስለሆኑ ትንሽ jack up ብናደርግ ከስር በቀላሉ ስራችን እንድንከውን ያግዘናል ማለት ነው። እንደምትመለከቱት ይህንን መኪናችንን jack up እናደርጋለን። እንግዲህ በዚህ መልኩ ነው ማለት ነው። Oil change ለማድረግ የተወሰኑ material ኦች ያስፈልጉናል። Oil filter ለማውጫ የሚሆን እና ሶኬቶች ያስፈልጉናል። ብዙም አይነት material አያስፈልግም። ግን እንግዲህ መኪና ስራ የተፈለገ እውቀት ቢኖራችሁ material ከሌለ አይሰራም እና የተወሰኑ material ኦች የግድ ያስፈልጓችኋል ማለት ነው። ይሄ እንግዲህ እንደምትመለከቱት jack up እያደረግኩ ነው። በማድረግበት ሰዓት ሁልጊዜ እንግዲህ ላስታውሳችሁ የምፈልገው ሁልጊዜ በደንብ check ማድረግ አለብን። ጥሩ ቦታ ላይ ጃኩ ማረፍ አለበት። ካልሆነ ግን ፕላስቲካችሁ የመኪናው ወይም ደግሞ even ወደ ውስጥ ገብቶ ማለት መጥፎ ቦታ ከሆነ መኪናችንም damage ሊሆን ስለሚችል ትክክለኛ iron metal የሆነ ብረት ላይ ጃኩ ማረፍ አለበት ማለት ነው። በዚህ መልኩ መኪናችንን የተወሰነ ከፍ አደረግን። ከዛ በኋላ እንግዲህ ወደ ቀጣይ step እንሄዳለን ማለት ነው። እሺ፣ ይሄ የምትመለከቱት ደግሞ oil drop የምናደርግበት ነው። Oil ኡ ከስር በምንቀይርበት ጊዜ ውስጥ ያለው መፍሰስ ስላለበት በዚህ ነው የምንጠቀመው ማለት ነው። የተለያዩ አይነት መንገድ ማለት የተለያዩ አይነቶች tool ኦች ይኖሩናል። ከነዛ ውስጥ አንዱ ይሄኛው በጣም አሪፍ ነው። ስለዚህ ይህንን እንጠቀማለን ማለት ነው። Oil ኡን drain out ለማድረግ ወይም ደግሞ oil የወጣበትን እዛ ላይ ለማድረግ ማለት ነው። እንግዲህ ከስር እንደምትመለከቱት እንዴት ነው፣ አሁን ለምሳሌ በኢትዮጵያ ሳልቫቲዮ ነው የሚባለው። በዚህ oil pan ማለት oil pot ይባላል። Engine oil pot ከስር የሚጠራቀምበት ማለት ነው። ስለዚህ እሱን ከ engine ኡ በታችኛው በስተቀኝ በኩል ያለው በ engine ኡ በታችኛው በኩል እንሄድና ከስር እንደምታዩት ይሄ ነው ዘይቱ እዛ ላይ ነው ተጠራቅሞ የሚሆነው። ይቺ ደግሞ ከላይ የምታዩት filter ያለበት ነው ማለት ነው። ስለዚህ ይቺ የምታዩት ቡለኗን ስትፈቷት ዘይቱ በቀላሉ ይወጣል። ያችን ቡለን ለመፍታት ደግሞ ማለት ለዛ right የሆነ size ሶኬት እንፈልጋለን። በብዛት 12 ይኖራል፣ 14፣ 16፣ 18 የተለያየ አይነት socket size ይኖረዋል። ስለዚህ ለዛ የሚሆነውን እንመርጣለን ማለት ነው። እንግዲህ ኦይል ፊልተር ሪሙቫል ነው ትንሽ። ይሄ እንግዲህ oil change ስናደርግ ማለት ቀላል ነው ሁሉም ነገር፣ ግን እንዴት ነው ሪሙቭ የምናደርገው? የተለያዩ ቴክኒክ እንጠቀማለን፣ የተለያዩ tool ኦች እንጠቀማለን እና ሌሎች ቪዲዮዎችን በማየት ኦይል ፊልተር ሪሙቫል ወይ እንዴት በምን አይነት ቴክኒክ እንደምናደርግ ሌላ ቪዲዮዎችን ማየት እንችላለን። Anyways ይሄ በዚህ በምትመለከቱት መልኩ filter ያችኛዋን ቡለን ማለት oil የሚፈስበትን እንፈተዋለን ማለት ነው። We got ratchet። ይሄ 2012 ቶዮታ Camry Etihad 14 ነው ማለት ነው socket size ኡ። So በዚህ በምታዩት መልኩ እንፈተዋለን ማለት ነው። ስለዚህ ይህንን በቀጥታ ስንፈታው oil ይወጣል ማለት ነው። እንግዲህ ብዙ ጊዜ ዘይቱ የጋለ ከሆነ በጣም ጥንቃቄ አድርጉ። እንደ አጠቃላይ መኪና ተነድቶ ግሎ ባለበት ሰዓት ምንም አይነት maintenance ም ይሁን ምንም አይነት ጥገና አይመከርም። ምክንያቱም ለምሳሌ በጣም መኪናው በጋለ ሰዓት ለምሳሌ የነዳጅ pipe የሆነ ነገር ስቀይሩ እንትን ቢል እዛ እሳት ሊፈጥር ይችላል። በአጠቃላይ መኪናው ሲቀዘቅዝ ቢሆን ማንኛውም አይነት service ኦች የተሻለ ይሆናል ማለት ነው። እና ይሄ እንደምትመለከቱት ያው ዘይቱ እየፈሰሰ ነው ያለው። እንግዲህ እንደምታዩት ጠቁሯል። ያ carbon deposit በተለይ መኪናው እያረጀ ሲመጣ ካርበን ይኖረዋል እና ይሄ engine oil በወቅቱ መቀየር አለበት። መቼ ነው መቀየር ያለበት? በየ 6 ወር፣ በ time gap ከሆነን በ6 ወር የግድ መቀየር አለበት። እሱን ሌሎች ቪዲዮዎች ላይ ለምን እንደምንቀይር እነግራችኋለሁ። ወይም ደግሞ መኪና ለምሳሌ ታክሲ፣ Uber፣ Lyft የምትሰሩ ካላችሁ ደግሞ ምናልባትም like 6 ወር በፊት እስከ 5000 ማይል የምትነዱ ካላችሁ፣ ለምሳሌ even ለምን በአንድ ወር አይሆንም፣ 5000 ማይል ከተነዳ በ5000 ማይል መቀየር አለበት። ምክንያቱም engine oil very very important ነው ለ engine ኣችሁ life ማለት ነው። ማለት በጣም ወሳኝ ነገር ስለሆነ ወቅቱን መጠበቅ አለበት። ስለዚህ በዛ መልኩ ነው የምቀይሩት። Anyways ይሄ ከላይ በኩል ዘይት የምንጨምርበትን cap እንከፍታለን። ይህን ስንከፍት more ከስር ካያችሁት drain ይሆናል፣ more ይወጣል። በተቻለ መጠን ያለው ነገር ያለው ዘይት ማለት ነው ከውስጥ። የቀጣይ step ኣችን የሚሆን እንግዲህ oil filter ኡን ሪሙቭ እናደርጋለን፣ እናወጣለን በአዲሱ ለመቀየር ማለት ነው። ይህንን አዲሱን oil በምንቀይርበት ጊዜ oil filter ኡን እንግዲህ በምታዩት ቅድም እንዳልኳችሁ የተለያዩ tool እንጠቀማለን። ማለት unfortunately የተለያዩ ማለት አብዛኛው ማለት እንደዚህ ያው በምትመለከቱት አይነት almost 80% የሚሆን oil filter በዚህ ይወጣል። ነገር ግን አንዳንዶች ደግሞ ትንሽ ለየት ያሉ ማለት ያሉበት location ኣቸውም የተለየ ቦታ ነው እና ያንን ጎግል ብታደርጉ ለምሳሌ የ Toyota Highlander የምትቀይሩ ከሆነ ዓመተ ምሕረቱን እና ብታስገቡ everything online ስላለ፣ YouTube ላይ ስላለ ምን አይነት ፊልተር ሪሙቨር መጠቀም እንዳለባችሁ ሊያሳያችሁ ይችላል። Anyways እኔ በዛ በምታዩት መልኩ በ extension እና ደራርቤ ነው የተጠቀምኩት። ምክንያቱም just በቃ በዚህ መልኩ ነበረ ሊወጣልኝ የቻለው። ስለዚህ በዚህ በምትመለከቱት መልኩ የ oil filter ኣችንን እናወጣለን ማለት ነው። የ engine oil filter ኣችንን እናወጣለን። የ engine oil filter ጠቀሜታው ምንድን ነው? Oil መኪናው run በሚያደርግበት ሰዓት circulate ያደርጋል። በዚህ በ filter ውስጥ እያለፈ ምናልባት camshaft፣ crankshaft ውስጥ ብዙ የብረት ፍቅፋቂ ምናምን ቢኖሩ እዚህ ላይ filter ይደረጋል ማለት ነው። በዚህ ውስጥ circulation ኑ ስለሚያልፍ ማለት ነው። So it is important whenever like oil የሚቀየር ከሆነ engine oil filter አብሮ መቀየር አለበት። አንዳንዶች ማለት ዝም ብሎ በዛ በኩል ብቻ አፍስሰው oil filter ኡ የማይቀየር ብቻ ማለት oil ኡን ብቻ ዘይቱን ብቻ የሚቀይሩ አሉ። That's not ተገቢ አይደለም። የግድ filter ኡ መቀየር አለበት። ይህ እንደምትመለከቱት ይኸው አወጣሁት። ይሄ ሲወጣ እንግዲህ ብዙ like ዘይቱ ዝርግፍ ብሎ ነው የሚፈሰው እና ከስር በደንብ ማስቀመጣችሁን ማለት መደቀኛ ማለት ነው እርግጠኛ መሆን አለባችሁ። እንደዚሁም ደግሞ ትኩስ በጣም የፈላ ከሆነ ዘይቱን እንደሞቀ መኪናው አትቀይሩ አልኳችሁ። ለዚህ ነው እጃችሁ ላይ ፈስ not good። ስለዚህ በዚህ መልኩ ነው ማለት ነው የምናደርገው። ስለዚህ ያንን oil filter ኡን ለብቻው እዚህ ጋር እናመጣለን። ይሄ አዲስ የተገዛው oil filter ነው። So ያኛውን አውጥተን በአዲሱ እንተካለን ማለት ነው። አብሮ የሚመጣ plastic gasket አሉ። ይሄ ምንም purpose ኡ ምንድን ነው? Oil ወደ leak እንዳያደርግ የሚይዝልን ማለት ነው። ወደ እንግዲህ ኢትዮጵያ አብዛኞቻችን እንግዲህ እንደ አስተዳደጋችን እንደምታውቁት ጀሪካን ለምሳሌ እንዳይፈስ ከላይ በላስቲክ እናደርጋለን እና kinds of purpose ኡ አላማው እንደዚ አይነት ነገር ነው። ዳሩን በደንብ leak እንዳያደርግ ያግዘናል ማለት ነው። ስለዚህ እዚህ ጋር በጥንቃቄ ነገሮችን እናደርጋለን። የ old ኡን filter እናወጣለን። ጥንቃቄ አድርጉ። እዚህ ጋር አንደኛ ከፈሰሰና ትንሽ ከቆየ በፍጹም mess ነው፣ በጣም አይለቅም። ለምሳሌ የሆነ ቦታ ላይ ቢፈስ ልብሳቸው ላይ ምናምን መሬት ላይ ራሱ አንዴ ከደረቀ በጣም አይለቅም እና በጥንቃቄ immediately ትንሽ ጠብ ካለ እንኳን ቶሎ ብላችሁ አጽዱት በፎጣ።
ስለዚህ በዛ መልኩ ያንን እናወጣለን። ተከታተሉ። ይህን እንደምትመለከቱት ነው። ይሄኛውን አዲስ ፕላስቲክ gasket ቷን ለመቀየር ያኛውን እናወጣለን ማለት ነው። ጥንቃቄ ማድረግ ያለባችሁ እዚህ ጋር ብረቱ line ኑን፣ ይሄ ፕላስቲክ line ኑን እንዳይሰብርና የበለጠ leak እንዳይፈጥርብን ቀስ ብለን patient ሆነን በጥንቃቄ gently እናወጣዋለን ማለት ነው። ማንኛውም አይነት አስተያየት፣ ጥያቄ ካላችሁ በ comment መስጫው ስር አስቀምጡልኝ። ምክንያቱም ያው ያለንን ብንማማር ጥሩ ነገር ነው ብዬ አስባለሁ። ይኸው እንደምትመለከቱት አዲሱን gasket እያስገባው ነው። ስለዚህ በትክክል line ኑ ላይ መግባት አለመግባቱ በደንብ check አድርጉ። ይሄ line ኑን ያወጣችሁበት ላይ ማስገባታችሁ ማለት ነው። Actually የተለያየ አይነት filter አለ። አንዳንዱ ዝም ብለን ምንም ይሄ ሁላ process አያስፈልግም፣ ቀጥታ አውጥተን ሙሉ ለሙሉ ሄደን ዝም ብለን እንደ ክዳን ማስገባት ብቻ ያለብን አለ። አንዳንዱ ደግሞ እንደዚህ አይነት አለ። Actually መኪና የተለያየ መኪና የተለያየ ማለት basic idea ው same ቢሆንም አንዳንድ ነገሮች ግን የተወሰነ ልዩነት ይኖራቸዋል። But still it is easy። ይህንን በጥሩ ሁኔታ በዚህ መልኩ ካስገባን በኋላ በደንብ ሙሉ ለሙሉ መግባቱን check አድርጉ። ዝም ብሎ ከላይ ቁጭ ማድረግ ሳይሆን በደንብ መግባቱን check አድርጉ። በደንብ force አታድርጉ እንዳይሰበር ማለት ነው። So once we done that one፣ ይሄ እንደምትመለከቱት oil filter ኡን የምናስገባበት ነው። ይሄ still oil ኡ drain out እያደረገ ነው። ስለዚህ ቀስ ብለን filter ኣችንን መልሰን እናስራለን፣ እናስገባለን። እዚህ ጋር በደንብ መርሳት የሌለባችሁ ነገር በጥንቃቄ ነው ማስገባት ያለባችሁ። ምክንያቱም unbalanced ከሆኑ ለምሳሌ ስትከድኑት smoothly መሄድ መቻል አለበት። Smoothly በደንብ ሙሉ ለሙሉ በደንብ balance ኡ ጠብቆ ማሰራችሁን እርግጠኛ መሆን አለባችሁ። የተንሻፈፈ ከሆነ ግን በኋላ more ስታስሩት ደግሞ ውስጥ ሌላም damage እንዳይመጣ plus ደግሞ በኋላ leak ም እንዳይፈጠር በጥንቃቄ መስመሩን የጠበቀ straight የሆነ smart የሆነ መሆን አለበት። በጥሩ ሁኔታ መልሳችሁ መግጠም አለባችሁ ማለት ነው። So በእጅ የምትችሉትን ያክል ከሄዳችሁ በኋላ የተወሰነ በዚህ ታስሩታላችሁ። ነገር ግን አብዛኞቹ like ለወደፊት በሌላ አይነት እናየዋለን ማለት tool አትጠቀሙ ለማሰር ማለት ነው። ይሄኛው ግን የግድ ስላልገጠመልኝ በእጄ ማስኬድ ስላልቻልኩ ነው ይህን ratchet የተጠቀምኩት እንጂ አብዛኛው በእጃችሁ ብቻ የምትችሉትን ያክል ካጠበቃችሁ should be okay ማለት depends kinds of filter ማለት ነው። ስለዚህ በጣም አታጥብቁት፣ በጣም የሚላላ እንዳይሆን የሚቻላችሁን ያክል ካስኬዳችሁ በኋላ እንደምትመለከቱት ታስሩታላችሁ ማለት ነው oil filter ኣችንን። So ይህን ለማውጣት እየሞከርኩ ነው ያስገባሁትን ማለት ነው የፈታሁበትን tool። So በዛ በኩል ይሄን ነበር ደራርቤን የተጠቀምኩት technically። So በደንብ ዳርዳሩ በደንብ በሁሉም side ግጥም ማለቱን check እናደርጋለን ማለት ነው። Once we have done that one, just cleaned up area ውን፣ ምክንያቱም እንዳልኳችሁ messy ስለሆነ በደንብ አድርጋችሁ ጽድት ታደርጉታላችሁ። እንደምትመለከቱት oil still በዛ drain out እየሆነ ነው። So እዚህ level ላይ ጠብ ጠብ ማለት ሲጀምር just almost ውስጥ ያለው almost አለቀ ማለት ነው። ስለዚህ ቅድም ያወጣናትን ሰልባቲውን ክዳን እናስረዋለን ማለት ነው። በውስጡ ያለው በደንብ drain out ሆኖ ወጣልን። ስለዚህ መልሰን በእጃችን መጀመሪያ ሙሉ ለሙሉ እስከ ውስጥ ድረስ እናስራለን። ሙሉ ካሰርን በኋላ ቀስ ብለን gently በዚህ በ ratchet እናጠብቀዋለን ማለት ነው። እዚህ ጋር don't be tight, like ይሄ truck የሚጎትት አይደለም ማለት heavy duty ስላልሆነ ቀስ ብላችሁ በደንብ መላላት የለበትም። በጣምም ደግሞ ከጠበቃችሁት ስለሚጎዳው just balance ኡን በጠበቀ ሁኔታ ታስሩታላችሁ ማለት ነው። በጣም አታላሉ፣ በጣም አታጠብቁ። Once we have done that one ቀጥታ እዚህ ጋር እንመጣና oil ኣችንን በላይ በኩል እንጨምራለን ማለት ነው። ስለዚህ የ level ኡን ምን ያክል oil ነው የሚያስፈልገው የሚለውን የዓመተ ምሕረቱንና የ oil ኡን የመኪናውን አይነት ጎግል አድርጋችሁ how much ብትሉ በዛ ሁሉም ነገር ጎግል ላይ አለ። ከዛ በተረፈ በቃ በዚህ መልኩ ዘይታችንን መቀየር እንችላለን። ከጨረስን በኋላ ግን ከስር በኩል check ማድረጋችንን አንርሳ። መኪናችንን start አድርገን dipstick level ኡንም check እያደረግን በዛ መልኩ መጨመር እንችላለን። Level ኡን ጠብቁ። እሺ፣ እዚህ ጋር level ኡ ትክክለኛና ጥሩ መሆን አለበት እና እዚህ ጋር ያው level ኡ በትክክል ከሆነ over ከተጨመረበት እንዴት ነው የ engine oil ግፊት፣ የሰው ደም ግፊት እንደሚባለው so bad ሞተራችንን ሊጎዳ ይችላል። ስለዚህ መጠኑ ማነስም የለበትም መብዛትም የለበትም። Oil level dipstick ኣችንን በደንብ check ማድረግ አለብን ማለት ነው። ስለዚህ በዚህ መልኩ የመኪናችንን የሞተር ዘይት መቀየር እንችላለን ማለት ነው። የያዝነውን የ hand brake እናስለቅቃለን፣ የሰቀልነውን ጃክ ካለ እናወርዳለን። ከስር በኩል ደግሞ መኪናው run በሚያደርግበት ሰዓት ፈሳሽ መኖሩን check እናደርጋለን። በዚህ መልኩ ነው ማለት ነው የሚቀየረው። ስለተከታተላችሁን ከልብ አመሰግናለሁ። በያላችሁበት ሰላም ቆዩ።